ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሳተናው ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ለኢትዮጵያና ለአማራ ሕዝብ ጋሻ መከታው፣ የክፉ ቀን መውጫ፣ የጨነቀለት አማራን በጠላትነት የሚያዩትን በታትኖ በዱር በገደል ለወሬ ነጋሪ ሳይበቁ ያለ ታሪክ የሚያስቀርና የምንጊዜም የኢትዮጵያ ጠባቂ ልበ ሙሉ ሀገር አለኝ የምትለው ኃይል በወሬ ሲፈታ አሞቱን ኮስተር አድርጎ ትነግን ዶግ አመድ ያደረገው ተወደደም ተጠላ በአሁኑ ሰዓት የሰሜን እዝ ማለት ፋኖ ነው። ያኔ የሀገር መከላከያ የሰሜን እዝ ሲበታተን የሰሜን እዝ ሆኖ ወያኔን እንደ እሳት ያግለበለበው የአማራ ልዩ ኃይል ፋኖና ምኒሻ ነው። ሕሊና ያለው ይሄን ማወቅ አለበት ብቻ ሳይሆን መረሳትም የለበትም። የባናት፣ የዲቪዥን፣ የሩዋሳ፣ የማክሰኞ ገበያ፣ የደጀና፣ የአርዲ ረመጢ፣ የወፋርግፍ፣ የሁመራ፣ የዳንሻ፣ የባህከር ግንባሮች መስክሩ። ባናት የሚባለው ስፍራ ለአብድራፊ እጅግ ቅርብ ነው። አሸባሪው ወያኔ ሱር ኮንስትራክሽን ተጠቅሞ የገነባውን ምሽግ የአማራ ልዩ ኃይል ፋኖና ምኒሻ ለመከላከያ ሳያሳውቁ በጠዋቱ እንደ ማሽላ አረም ገብተው ንቅልቅል አደረጉት። መልሶ ለመደራጀት ዝግጅት ላይ ለነበረው መከላከያና አብደራፊ ላይ ለሚያስተባብረው የኮማንዶ ፖስት አስተባባሪ ለአቶ ዳኜ surprise አደረጉት። ይሄን ማወቅ ከፈለጋችሁ ጋዜጠኛ ወንዳጥር መኮንንን መጠየቅ ትችላላችሁ። በፋኖ በምኒሻና በአማራ ልዩ ኃይል እየተመራ ነው መከላከያው እየተደራጀና አቅም እየፈጠረ አገር መታደግ የቻለው። ዛሬ ማንም ተነስቶ እንዳሻው ፋኖን የመሳደብና ማንቋሸሽ ይቅርና ቀና ብሎ ማየት እንኳን የፋኖን ክብር ብቻ መድፈርና መናቅ ሳይሆን በማን ላይ ቁመሽ እግዜርን ታሚያለሽ እንዲሉ የቆምንበት መሬት በማን እንደተገኘ አርቆ ማንሰላሰል ሳያስፈልግ ከራስ ጀምሮ የግል ምልከታ በማድረግ ስለ ፋኖ ያለንን አመለካከት ከስሜታዊነትና ከግብዛዊነት ወጥቶ ራስን ማረም ይቻላል። ፋኖ ማለት አስቸጋሪ እምቢተኛ ማለት ነው። ፋኖነት ደግሞ ለቀኝ ገዢዎች ወራሪዎች እጅ አለመስጠት ነው። ፋኖነትን ከአያቶቻችን ወረስነው ስንል ያኔ ኢትዮጵያ የዘመነ ጦር ሳይኖራት ምዕራባውያኑ የዘመነ ጦር መሳሪያ የሰለጠነ ወታደር ይዘው አገራችን ሲወሩና ቀኝ ሊገዙን ሲዘምቱብን እምቢኝ በማለትና ጫካ በመግባት እምቢተኝነታቸውን አጠናክረው ወራሪውን አስቸግረው ዓላማውን አክሽፈው ነጭን አሸንፈው ዓለም ያወቀው ታሪክ አውርሰውናል። ይህንን ታሪክ ለማስቀጠልና በዘመናችን የተነሳብን ለመመከትና ለመደምሰስ ይህንኑ የጀግንነት አባቶቻችን የጀግንነት ስም መጠሪያችን አድርገን ተነስተናል። ሀገር የህልውና አደጋ በገጠማት ወቅት በባዶ እግሩ ያለምንም ስንቅ በራሱ መሳሪያና ጥይት ከጠላት ጋር አንገት ለአንገት የተናነቀው ፋኖ ነበር። የቆሰሉ ወንድሞቻችን ቁስላቸው እንኳን ሳይሽር ያኔ በህልውና ዘመቻው ቀሚስ ስር ተደብቆ ሲፖስትና ውጤት አይቶ አቋሙን ለማስተካከል አጥር ላይ ተንጠልጥሎ የነበረ ሁሉ አፉን ሲከፍትባቸው ማየት ያሳፍራል። ወገን ትላንት እንዲህ ሩቅ ነበር እንዴ? ወያኔ ከተሞችን ያዘች ብለህ ከየከተማው ስትፈረጥጥ አዲስ አበባ ቁጭ ብለህ ስትስል ስታለቅስ ገንዘብ ያለህ ወደ ቱርክ ስትኮበልል የሚበላው የሚጠጣው እንኳን በቂ ስንቅ ሳይኖረው ከመከላከያ ጋር ነፍሱን የሰጠልህ ዛሬ አንተ በአደባባይ ሌባ ሌባ ልትለው የደፈርከው ፋኖ አልነበረምን? እንደ ህዝብ ሰብሰብ ብለን ስለከፈላችሁልን ውለታ እናመሰግናለን ባንላቸው እንኳን ልንሰድባቸው ከቶ አይገባም። ትናንት ኢትዮጵያ ውስጥ ድርሽ እንዳትይ የተባለችዋ የዩኤስኤ አዷ ሳማንታ ፓወር አዲስ አበባ በመምጣት ለኢትዮጵያ መንግስት ቅድመ ሁኔታዎችን ማስቀመጧ ተሰማ። ሳምንታ ከገንዘብ ሚኒስተሩ አህመድ ሽዴ እና ሌሎች ባለስልጣናት ጋር በመገናኘት ውይይት አሜሪካ ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ማስቀመጧ ነው የተሰማው። አሜሪካ ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ያስቀመጠችው ከሰሞኑ ወደ ሀገሪቱ ያቀናው የኢትዮጵያ መንግስት ልዑክ ከሳማንታ ጋር በነበራቸው ቆይታ ነው። የገንዘብ ሚኒስተሩ አህመድ ሽዴ የመሩት ልዑክ በአሜሪካ በነበረው ቆይታ ካገኟቸው መካከል የአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ይገኙበታል። በዚህ ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦና ያለ ገደብ እንዲፈቅድ፣ የባንክና የመገናኛ አውታሮችን ሙሉ በሙሉ እንዲከፍት በአሜሪካን መንግስት በኩል ሙሉ ድጋፍ ለማግኘት እንደ ቅድመ ሁኔታ መሆኑም ተቀምጧል። የልዑካን ቡድኑ የሰብአዊ እርዳታ አቅርቦትን ለማሻሻል መንግስት ብርቱ ጥረት እያደረገ መሆኑን የገለጸ ሲሆን፣ በህወሓት ኃይሎች በኩል ተደጋጋሚ እርዳታ ማስተጓጎል አጋጥሞት እንደነበረም አስረድተዋል። በመንግስት በኩል በትግራይ ክልል መሰረታዊ አገልግሎቶችን ለማስቀጠል ፈቃደኝነቱ መኖሩም ልዑኩ ተናግሯል። የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር በተያያዘ የተቋረጠው የአበዳሪዎች ለጋሾች ድጋፍ እንዲቀጥል ብርቱ ተማጽኖ ማቅረቡም ነው የተነገረው። በአዲስ አበባ ከተማ አስተዳደር በአማራ ተወላጆች የፖሊስ አባላት ላይ ያልተገባ እንግልት እየተፈጸመ እንደሚገኝ የሳተናው ሚዲያ ምንጮች ገለጹ። በንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ስር በሚገኙ የፖሊስ ጽሕፈት ቤትና ፖሊስ መምሪያ በኩል በአማራ ተወላጅ ፖሊሶች ላይ የሚፈጸሙ የመገፋትና የማማረር ስራ በአስቸኳይ ካልቆመ በሌላ የምናደርገውን ትግል ለፖሊሶቹ መብት ትግል የምንጀምር መሆኑን እያሳወቅነ በአዲስ አበባ ቢሮዎች ተመሳሳይ ሁኔታዎች እንዳሉ መረጃዎች እየወጡ ይገኛሉ። ሰላማዊ ትግል ይቀጥላል ወይስ ራስን ወደ መከላከል እንሄዳለን? ለሁለቱም መልስ አለው። በትዕግስት ጠብቁን። የሱዳን መንግስት አስመልሳለሁ በሚል የያዘው አቋም እንደማያዋጣው ማወቅ አለ ሲሉ አምባሳደር ዲናው ሙፍቲ ተናገሩ። የውጭ ጉዳይ ሚኒስተርና ቃል አቀባይ አምባሳደር ዲናው ሙፍቲ በትናንትናው ዕለት ሳምንታዊ የሚኒስተር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫም ሰጥተዋል። በመግለጫው አምባሳደር ዲና በ political ዲፕሎማሲ፣ በ economic ዲፕሎማሲና በዜጋ ኮር ዲፕሎማሲ ረገድ ማብራሪያና ከጋዜጠኞች ለተነሱ ጥያቄዎችም ምላሽ ሰጥተዋል። የሱዳን መንግስት መሬት አስመልሳለሁ ማለቱን በተመለከተ የኢትዮጵያ መንግስት ምን ምላሽ ይኖረዋል በሚል ለቀረበላቸው ጥያቄ ሲመልሱ የቆየ የድንበር ውዝግብ ጉዳዮች በኢትዮጵያና በሱዳን መካከል እንደነበርም አስታውሰዋል። ይህንን ለመፍታት የተለያዩ ስራዎች እየተሰሩ ነበር። ከዚህ መካከል የድንበሩን ውዝግብ ለመፍታት ሶስት ኮሚሽኖች ተቋቁመው እንደነበርም በመግለጽ ሁሉም የየራሳቸው ስራ እንዳላቸውም አንስተዋል። የሱዳን መንግስት ግን በዚህ ሁኔታ ውስጥ ነው ወደ ወረራ የገባው ሲሉ አምባሳደሩም ገልጸዋል። አሁንም ቢሆን የካርቱም መንግስት የያዘውን መንገድ እንደማያዋጣው ማወቅ አለበት። ይህንን አውቆ ወደ ሰላማዊ መንገድ ቢያመራ እኛም እንቀበላለን። አስቀድሞ ችግሩን ለመፍታት በድንበር ይገባኛል መጀመር የለበትም። የድንበሩን ጉዳይ በተዋቅሩ ኮሚሽኖች የሚፈታ ነው ሲሉ አምባሳደር ዲና መናገራቸውን ሳተናው ሰምቷል። በሌላ በኩል ህወሓት የያዘችውን የአፋር ክልል አካባቢዎች እንዲለቅ የሚል ጥያቄ እየቀረበ መሆኑን በመግለጽ ይህ ኃይል አሁንም መውጣት እንዳልቻለ አንስተዋል። አንዳንድ የአፋርና የአማራ አካባቢዎች ላይ ቡድኑ መኖሩ እርዳታው ላይ ተጽዕኖ ማሳደሩንም ገልጿል። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።